መጽሐፍትን ይስሙ። በዚህ ዝግጅት የተመረጡ አጫጭርና ወጥ ድርሰቶች፣ ታሪካዊ ማስረጃዎችና ጽሑፎች፣ ልቦለድና በእውነተኛ ታሪክ ላይ የተመሠረቱ መጽሐፎች እንዲሁም ገድሎች ይተረካሉ። ሜዳ ትረካ። የመጽሐፉ ርዕስ ትውልድ ያናወጠ ጦርነት፣ ከኦጋዴን እስከ ናቅፋ፣ ከሽሬ ወሳኝ ጦርነት እስከ ቃሊቲ እስር ቤት አስገራሚ የጦር ሜዳ ውሎና አሳዛኝ ፍጻሜ። ደራሲ ሻለቃ ንጋቱ ቦጋለ። በኢትዮ ሜዳ በድምፅ ተቀናብሮ የቀረበ። ከ40 ዓመታት በላይ ለሀገሯ አንድነትና ሉዓላዊነት መከበር ሲል ምድር ላይ ያለ የተባለውን ሁሉ ስቃይ ሲቀበል የኖረው ሰራዊት የኢትዮጵያ ሰራዊት እንጂ ደርግ አልነበረም። ደርግ ከሰራዊቱ መመስረት በኋላ የመጣና በኋላም ሰራዊቱንም ለመከራ የዳረገ፣ በመጨረሻም ሊመራውና ሊያሸንፈው ባልቻለ ጦርነት ውስጥ ዘፍቆት ከስልጣኑ የተባረረ አስተዳደር ነበር። የተበተነው የኢትዮጵያ ጦር ኃይል አባላት ራሳችንን የደርግ ወታደሮች አድርገን ፈርጀን አናውቅም። እኛ የኢትዮጵያ ሰራዊት ነበርን። ደራሲው። ምዕራፍ 1 ክፍል 19፣ ዘመቻ አክሱም። ከላይ በገለጽኩት የተሰነካከለ የእዝ ሰንሰለት ተሰንጎ የማይቻል እንኳን ቢሆን እንዲቻል አድርጋችሁ ተወጡት የሚለውን የበላይ ትዕዛዝ ለመፈጸም ዝግጅት አድርገን ዘመቻ አክሱም ተብሎ የሚታወቀውን ዕቅድ ተግባራዊ ለማድረግ ተንቀሳቀስን። ጭላ ተብሎ የሚታወቀው ወረዳ ከአክሱም ሰሜን ምዕራብ፣ ከሽሬ እንዳስላሴ ከተማ ሰሜን ምስራቅ ላይ የሚገኝ ሰበርባራና ገደላማ የሆነ ስፍራ ነው። ጠላት ወረዳውን ለረጅም ዓመታት የስንቅና ትጥቅ ማከማቻ እንዲሁም ወታደራዊ ማሰልጠኛ አድርጎ ተጠቅሞበታል። በደረሰን መረጃ መሠረት በስፍራው የጠላት ክምችት መኖሩንና ወደፊት የወገን ጦር በየብስ ከአስመራ ለማመላለስ ያቀድነውን ሎጂስቲክ ድጋፍ ለማሰናከል ዕቅድ እንደነበረው ታውቋል። የኮሩ አካል የሆኑት 16ኛ ክፍለ ጦር 3 ብርጌዶችና የ9ኛ ክፍለ ጦር 2 ብርጌዶችን በማሰለፍ ጠላትን በሁለት አቅጣጫ በማጥቃት ለመምታት ታቀደ። ዘመቻ አክሱም ተብሎ የተሰየመውን ይህንን ዘመቻ ለማገዝ ከኤርትራ አቅጣጫ የ10ኛ ክፍለ ጦር 2 ብርጌዶች እንዲሳተፉ ተደርጓል። በታህሳስ ወር መጨረሻ ላይ የተጀመረውን ዘመቻ ለመምራት ቀዳሚ መምሪያችንን ሰለክላካ ላይ በማድረግ እንቅስቃሴ እንዲቀጥል ተደረገ። የወገን ጦር ከ10 እስከ 15 ኪሎ ሜትር ድረስ በጠላት ወረዳ ውስጥ ዘልቆ በመግባት ውጊያ ሲገጥም ከፊቱ የነበረውን ጠላት ጠራርጎ ወደ ዋናው ግብ እንደተጠጋ ጠላት መልሶ ማጥቃት አደረገ። ከኤርትራ በሰሜን አቅጣጫ ለእርዳታ የታዘዘው 10ኛ ክፍለ ጦር ደግሞ ገና ወደ ትግራይ ሳይዘልቅ የሻዕቢያ ጦር መንገድ ላይ ውጊያ ስለገጠመው ወደ ጭላ ለመጠጋት አልቻለም። ጠላት ስለ ወገን እንቅስቃሴ በቂ መረጃ ቀድሞ ስላገኘ ከኤርትራ የተንቀሳቀሰው የወገን ኃይል ትግራይ ከነበረው ጋር እንዳይረዳዳ የማድረግ ዕቅዳቸውን ተግባራዊ ያደረጉ። ቀኑን ሙሉ የዋለው ውጊያ ሚዛኑ አንድ ጊዜ የወገን ሌላ ጊዜ ደግሞ የጠላት ሆኖ ከዋለ በኋላ ከሰሜን ኤርትራ የተነቃነቀው የወገን ረዳት ጦር ለመድረስ አለመቻሉን ያረጋገጠው ጠላት ተጨማሪ ኃይል በማሰለፍ ሁለቱም ክፍለ ጦሮች መሃል ገብቶ በመቁረጥ ማጥቃት ሰነዘረ። የወገን ኃይል ከጠላት ጋር ሚዛናዊ በሆነ መልኩ ላይ ባለመሆኑና ተጨማሪ ጦር ከሽሬ አንስተን መርዳት የማንችል በመሆኑ ሰራዊቱ ወደ ኋላ እንዲመለስ የበላይ አካልን ወይም የሦስተኛው ሰራዊት አዛዥን በመጠየቅ እንዲያፈገፍግ ተደረገ። ጠላት የወገንን ኃይል በእጥፍ እንደሚበልጥ ስለሚያውቅ የሚያፈገፍገውን የወገን ሰራዊት እንዳይወጣ በተለያየ አቅጣጫ በውጊያ ሰንጎ በመያዝ ጉዳት ለማድረስ ቻለ። የወገን ጦር እየተዋጋ በማፈግፈግ ሰለክላካና አካባቢው ባሉ ከፍተኛ መሬቶች ላይ መከላከል እንዲይዝ ተደረገ። በጭላ ስለሰፈረው የጠላት ኃይልና የማድረግ አቅም ለበላይ አካል በቂ መረጃ የተሰጠ ቢሆንም የእዙ መምሪያ ግን ጠላት ግማሽ ኃይሉን ወደ ጎንደርና ወሎ አቅጣጫ የላከ በመሆኑ ጭላ ላይ የተከማቸው የጠላት ኃይል ከሁለት ክፍለ ጦር እንደማይበልጥ በማሳወቅ ነበር ወደ ውጊያ እንድንገባ የታዘዝነው። ነገር ግን ጭላ ላይ በተደረገ ውጊያም ሆነ ከዚያን በኋላ ዘመቻ አክሱም 2 ተብሎ በታቀደው ዘመቻ ወቅት ጠላት ሙሉ ኃይሉን በትግራይ ውስጥ ሰብስቦ 604ኛ ኮርን ለመምታት የተዘጋጀ ስለመሆኑ የኮሩ አመራር ያውቅ ነበረ። በዘመቻ አክሱም 1ና 2 ዘመቻዎች ወቅት ጠላት በጠቅላላው 5 ክፍለ ጦሮችንና ሌሎች ረጂ መሳሪያዎችን አሰልፏል። የ604ኛ ኮር በወቅቱ ከነበረው 3 ክፍለ ጦር ኃይል ጋር ሲመዛዘን 1 ለ3 ደረጃ ላይ ነበረ። የሦስተኛው አብዮታዊ ሰራዊት መምሪያ ጠላት ስላሰላለፉ ያሰራጨውን ሐሰተኛ መረጃ በመያዝ ይልቁንም በጎንደርና በወሎ አካባቢ ባልታሰቡ ቦታዎች ላይ ጥቃት ሊሰነዝር ይችላል በሚል ስጋት ዝግጅት ሲያደርግ ከመሰንበቱም በላይ ጠቅላላ ኃይሉን 604ኛ ኮር ላይ አሰልፎ የመጨረሻ ማጥቃት እስከሰነዘረበት ቀን ድረስ ጠላት የተከማቸበትን ትክክለኛ ግንባርና ምንስ ለማድረግ እንዳቀደ የ604ኛ ኮር መረጃ መኮንን የሰጣቸውን ሪፖርት ለማመን አልፈለጉም። ጭላ ላይ ከተካሄደው ውጊያ ውጤት ተነስተው ብቻ የ103ኛ ኮማንዶ ክፍለ ጦርን ከመቀሌ በአውሮፕላን በማጓጓዝ ሽሬ እንዲገባ ተደረገ። ስለ 103ኛ ኮማንዶ ክፍለ ጦር የሥልጠና ብቃትና የውጊያ ልምድ ቀደም ሲል መግለጽ ይታወሳል። የ604ኛ ኮር በተከታታይ ባካሄዳቸው ውጊያዎች የተዋጊ ኃይሉ የተመናመነ በመሆኑ የክፍለ ጦሩን መምጣት ከነበርንበት ሁኔታ ለመውጣት ሙሉ ለሙሉ መፍትሄ ይሆናል ባንልም ጠላት ተደፋፍሮ ተከታታይ ጥቃት እንዳይሰነዝር ይገተዋል የሚል አስተሳሰብ እንዲያድርብን አድርጎናል። ከጭላ ውጊያ መልስ በሰለክላካ በእንደ ሥላሴና አካባቢው መልሶ መቋቋም እንድናደርግና የመከላከያ ወረዳዎችን በማጠናከር ጠላትን በአነስተኛ ኃይል እየተከላከለ አብዛኛው ሰራዊት ልምምድ እንዲያደርግና ቅስቀሳ እንዲካሄድ ተወሰነ። የ103ኛ ኮማንዶ ክፍለ ጦርም በእንደ ሥላሴና በሰለክላካ መሃል ሆኖ በአካባቢው የተለማመደ የኮሩ ተጠባባቂ ኃይል ሆኖ እንዲቆይ አደረግን። ከለገሰ አስፋው ጀምሮ የሦስተኛው አብዮታዊ ሰራዊት አመራር አካላት እንዲሁም ከመከላከያ ሚኒስቴርና ከዋናው ፖለቲካ አስተዳደር ባለሥልጣናት ወደ ሽሬ መጉረፍ ጀመሩ። ጦሩ ለምን ድል አልተቀዳጀም? ወደፊት ምን ይደረግ? ስህተቶቹ የቱ ጋ ነው የተፈጠሩት? እና የመሳሰሉትን ጥያቄዎች እያነሱ ለሳምንታት አስጨነቁን። የተፈጠረው ሁኔታና ሰራዊቱ ድል ያልተቀዳጀበት ምክንያት ለ604ኛ ኮር አመራር አዲስ ነገር አልነበረም። ለውጥ ሊኖር የሚችለው ከሦስተኛ ክፍለ ጦር ያላነሰ አዲስ ኃይል ከመቀሌና ከኤርትራ አቅጣጫ እንዲያጠቁ ተደርጎ 604ኛ ኮርን ማላቀቅ ሲቻል ብቻ ነበረ። የጦሩ የቀለብም ሆነ ሌሎች የሎጂስቲክስ ችግሮች አልተፈቱም። በሁለት ሄርኩለስ አውሮፕላኖች እየተመላለሰ የሚቀርበው ቀለብ ለሶስት ክፍለ ጦርና ለእዙ መምሪያ ለአንድ ቀን ብቻ የሚበቃ ሆኖ ሳለ 103ኛ ኮማንዶ ክፍለ ጦር ከነበረው 6000 ገደማ ኃይል ጋር ሲጨመርበት ችግሩ ይበልጥ እየተባባሰ ሄደ። እያንዳንዱ ወታደር ቀድሞ ከሚሰጠው ጥቂት ግራም በሶና በቁጥር ከአራት የማይበልጥ ደረቅ ኮቾሮ በመቀነስ ለሁሉም ማብቃቃት የግድ ነበረ። የጽሕፈት ቤቱን በመቀሌ ያደረገው የለገሰ አስፋው ቢሮና የሦስተኛ አብዮታዊ ሰራዊት መምሪያ በኮሩ አዛዥ የቀረበውን ሐሳብ ሁሉ አሻፈረን ብለው ያጣጣሉትን የአክሱም አድዋንና አካባቢውን መያዝ ጠቃሚነት በመጨረሻው ደቂቃ አዲስ ያገኙት የመፍትሄ ሐሳብ አድርገው አቀረቡ። በሽሬ እንዳስላሴና ሰለክላካ አካባቢ ተወስኖ የቀረውን የኮር ሰራዊት በአውሮፕላን እያመላለሱ ሊቀልቡት እንደማይችሉ መንገድ ላይ የነጋባቸው ያክል በሚያስቆጥር ሁኔታ ለማመን የፈለጉት ምርጫ ካጡ በኋላ ነበረ። ለእኛ ባይነገረንም የኮማንዶ ክፍለ ጦር አመጣጥም ዋና ዓላማው ይሄው ነበረ። ጠላት በአዲ ሀገራይና በጭላ በተካሄዱት ውጊያዎች ባገኘው ውጤት የውጊያ ሞራሉ ከፍተኛ ደረጃ ላይ ደረሰ። በክፍለ ሀገር ውስጥ የተቀዳጀውን ድል ለሕዝቡ በማብሰር ለመጨረሻ ውጊያ እየተዘጋጀ መሆኑንና ሕዝቡ ከጎኑ እንዲሰለፍ በበቂ ሁኔታ ቀሰቀሰ። የዞን ሕዝባዊ ሰራዊት እንዲሁም የአካባቢ ሚሊሻዎች በማለት ነፃ መሬት በሚባሉ አካባቢዎች በየመንደሩ ያደራጃቸውን አርሶ አደሮች የሳምንታት የተሃድሶ ሥልጠና በመስጠት ከመደበኛው ተዋጊ ጋር እንዲሰለፉ አዘጋጀ። ካገኘነው መረጃ እንደተረዳነው ጠላት ሁለት ዓላማ ይዞ ተዘጋጀ። አንደኛ፣ የወገን ጦር በየብስ ስንቅና ትጥቅ እንዳያመላልስ ጥረቱን ሁሉ ማምከንና በቀለብ እጦት እንዲቸገር በከበባ ቆይቶ መዳከሙ ሲረጋገጥ አጥቅቶ መደምሰስ ወይም ሎጂስቲክ ለመቀበል ከፊል ኃይሉን ሲያነቃንቅ ጥበቃ ላይ የሚውለው ቀሪ ኃይሉ ስለሚሳሳ በመሃል ቆርጦ በመግባት እየነጠሉ መምታትና መደምሰስ ነበረ። ሁለተኛው አማራጭ የወገን ኃይል ከጠላት ጋር ሲነጻጸር በቁጥርም ሆነ በሞራል ዝቅተኛ ደረጃ ላይ የነበረ በመሆኑ ተጨማሪ ኃይል በማሰባሰብና ከሌሎች አጋር ከሆኑ ተቃዋሚ ኃይሎች ሻዕቢያና ኢህዴን ጋር በመተባበር 604ኛ ኮርን በሙሉ ኃይሉ አጥቅቶ መደምሰስ ነው። አስተማማኝ ከሆነ ምንጭ ያገኘነው ይህንን መረጃ ለበላይ አካል አሳወቅን። ጠላት በሽሬ እንዳስላሴ አካባቢ እንዳልተከማቸ ለማደናገር ጎንደርን ወይም ወሎን ሊያጠቃ እየተዘጋጀ መሆኑን በወኪሎቹ ወሬ አሰራጨ። ወዶ ገቦች ሆን ብለው ለወገን እጃቸውን እንዲሰጡ በማድረግ ስለ ጠላት ሐሳብና የወደፊት ዕቅድ ሲጠየቁ አደናጋሪ መረጃ ሰጡ። የሦስተኛ አብዮታዊ ሰራዊት መምሪያም ሆነ መከላከያ ሚኒስቴር መረጃ ማዕከል ጭምር እኛ ያቀረብነውን መረጃ በማጣጣል ጠላት ያስወራውን ማደናገሪያ ተቀብለው በተጠቀሱት አካባቢዎች ለመከላከል ዝግጅት ሲያደርጉና ጦር ሲያነቃንቁ ከረሙ። ቀድሞውኑ የጠላት ዓላማ ተጨማሪ ጦር ወደ ሽሬ እንዳይጠጋ ለማድረግና 604ኛ ኮር ያለ ረዳት ኃይል ሲቀር ለመምታት በመሆኑ ያካሄደው የመረጃ ውዥንብር ተሳካለት። ወታደራዊ ዕውቀትና ብልጠትም ይሏል ያ ነበረ። ጠላት ከወገን በታክቲክም ሆነ በመረጃ ችሎታ ሁለት እርምጃ ወደፊት ልቆ ተገኘ። የሦስተኛው አብዮታዊ ሰራዊት ዋና አዛዥ ጀነራል ሙላቱ ነጋሽ ስለ ጠላት የነበራቸው መረጃ እርግጠኛ መሆኑን በተደጋጋሚ ገልጸውልናል። ነገር ግን 604ኛ ኮር መረጃ መኮንን ያቀረበውን ከማይታመን ምንጭ የተገኘ ነው በማለት አጣጥለው የኮሩን አዛዥ ግዳጅህን ለመወጣት አልተዘጋጀህም እስከ ማለት ነቅፈዋቸዋል። ሰሚ ያጣው የ604ኛ ኮር አመራር ሌላ ምርጫ አልነበረውምና ይጠብቃችኋል ለተባለው ግዳጅ ሰራዊቱን ማዘጋጀት ቀጠለ። ከሳምንታት የመልሶ መቋቋም በኋላ የሦስተኛ አብዮታዊ ሰራዊት አዛዥ የዘመቻና መረጃ መኮንናቸውን ይዘው ቀዳሚ መምሪያቸውን ሽሬ ላይ አደረጉ። መቀሌ ይገኝ በነበረው የኮሩ መምሪያ የአስተዳደርና ሎጂስቲክ ስራቸውን እንዲያስተባብሩ የተመደቡትን የኮሩን ምክትል አዛዥ ጭምር ወደ ሽሬ እንዲሄዱ አደረጉ። ጀነራል በረታ ገሞራው የኮሩ ምክትል አዛዥ እንደመሆናቸው መጠን ከቅርብ አለቃቸው ዕውቀትና ትዕዛዝ ውጪ ምክትል አዛዣቸውን ከተሰጣቸው የኋላ ደጀንነት ኃላፊነት አንስተው ወደ ሽሬ ግንባር እንዲገቡ በማድረጋቸው የኮሩ አዛዥ ጀነራል አዲስ አግላቸው ተቃውሟቸውን ገለጹ። በተመሳሳይ ሁኔታ የሦስተኛው አብዮታዊ ሰራዊት ምክትል አዛዥ የነበሩት ብርጋዴር ጀነራል ክንፈ ገብርኤል ድንቁ የብርጋዴር ጀነራል በርታ ገሞራውን ከኋላ ደጀንነት መነሳት ተቃውሞና ሥራዎች እየተበላሹ መሆኑን ገልጸው ሜጀር ጀነራል ሙላቱ ደብዳቤ ሲጽፉ ለኮሩ አዛዥ በግልባጭ ቢያሳውቁም ሰሚ አላገኙም። በዚሁ ምክንያት ያለአንዳች ተጨባጭ ሥራ ብቻ ሳይሆን በነበረባቸው ሕመም ምክንያት ለከፍተኛ ሕክምና እንዲሄዱ የታዘዙበት ወረቀት referral sheet ን ይዘው ሰሚ በማጣታቸው ብቻ ሽሬ እንዳ ሥላሴ ላይ በተካሄደው ውጊያ የተማረኩት ጀነራል መኮንን ፍጻሜ እጅግ አሳዛኝ ነበረ። ጀነራል በረታ ጎመራው ቁመታቸው 2 ሜትር የሚጠጋ፣ በዚያው መጠን ሰውነታቸው ግዙፍ በመሆኑ በክብደታቸውና እግራቸው ላይ በነበረባቸው ሕመም ምክንያት ከቦታ ቦታ መንቀሳቀስ የሚቸገሩ ስለነበረ መቀሌ ላይ ሆነው የኋላ ደጀንነት ሥራ እንዲያከናውኑ ተደርጓል። ብርጋዴር ጀነራል በረታ ገሞራው የቀዳማዊ ኃይለሥላሴ ጦር አካዳሚ ሦስተኛ ኮርስ ምሩቅ ሲሆኑ ከአካዳሚው በተመረቁበት ወቅት የኮርሳቸው ቀዳሚ በመሆን ከንጉሡ የወርቅ ሰዓት ተሸላሚ ነበሩ። ከህንድ አገር በኢኮኖሚክስ ማስተርስ ዲግሪ የነበራቸውና በተለያዩ ግንባሮች ከተወጡት ወታደራዊ ግዳጅ ሌላ በአስተዳደር ሥራ በሌሎች ሲቪል ተቋማት ሲሰሩ የኖሩ ናቸው። መጫወትና መቀለድ የሚወዱና ከበታቾቻቸውም ሆነ ከበላዮቻቸው ጋር መልካም ግንኙነት የነበራቸው ጀነራል መኮንን ነበሩ። መቀሌ አውሮፕላን ማረፊያ ጥበቃ ላይ የነበሩትን ወታደሮች ለመፈተሽ ለገሰ አስፋው በውድቅት ሌሊት ላይ በስፍራው ሲገኙ ጥበቃ ላይ የነበሩ አብዛኞቹ ወታደሮች ተኝቶ ያገኟቸዋል። በሁኔታው የተናደዱት ለገሰ አስፋው ወደ ጀነራል በረታ መኖሪያ ቤት ድረስ ሲሄዱ ተኝተው ነበርና አንተም ተኝተሃል፣ ጦርህም ተኝቷል፣ በቅርብ ቀን ዋጋችሁን ታገኛላችሁ ብለዋቸው ስለነበረ ከዛሬ ነገ ምን ይፈጠር ይሆን በማለት በጠላት እጅ እስከወደቁ ድረስ በስጋት አሳልፈዋል። ሜጀር ጀነራል ሙላቱ ነጋሽን ጨምሮ የሰራዊቱን ዘመቻ መኮንን፣ ሁለቱ የኮር አዛዥና ምክትል አዛዥ የነበሩት በጠቅላላው አራት ጀነራል መኮንኖች ሽሬ ላይ ሰፈሩ። የሦስተኛው አብዮታዊ ሰራዊት ቀዳሚ መምሪያውን በጊዜያዊነት ሽሬ ላይ ካደረገ በኋላ ዘመቻ አክሱም 2 ተብሎ የሚታወቀውን ዕቅድ ተግባራዊ እንድናደርግ ታዘዘ። የዘመቻው ዋና ዓላማ አክሱምንና አድዋ ከተማን ከጠላት መልሶ በመንጠቅ ቋሚ ጦር ማስቀመጥና ከኤርትራና መቀሌ ስንቅና ትጥቅ በየብስ ማመላለስ መቻል ነበረ። ገና በጠዋቱ ሐሳቡን አጣጥለው የተቃወሙትን ያህል ጠላት በሰው ኃይል በሞራልና በውጊያ ስልት ጭምር ተሽሎ በተገኘበት ወቅት ላይ የሎጂስቲክ መስመራችንን መክፈት ወሳኝ ሆኖ የታያቸው አለቆቻችን ሥራቸውን የሚመዝኑበት ሰዓት ተቃረበ። ዘመቻ አክሱም 2ን እንዲያካሂዱ የተመረጡት 9ኛና 103ኛ ኮማንዶ ክፍለ ጦሮች ነበሩ። 9ኛ ክፍለ ጦር በተከታታይ ባካሄደው ውጊያ ኃይሉ የተመናመነ ሲሆን ዘመቻ አክሱም 2 ላይ ሲሳተፍ የአራቱም ብርጌዶች ጠቅላላ ኃይል ከ4000 አይበልጥም። ኮማንዶ ክፍለ ጦር ቀደም ሲል በጠላት ተዘግቶ የነበረውን የመቀሌ አዲስ አበባ መንገድ ለማስከፈት በተካሄደው ውጊያ በመሳተፍና ትግራይ ውስጥ ሌሎች አነስተኛ የአሰሳ ስፍራዎችን ከማካሄድ ውጪ ጠንካራ ውጊያዎች ላይ አልተሳተፈም። የክፍለ ጦሩ አካል የነበረው አንድ ብርጌድ የተሻለ ሥልጠና ያገኘና የአየር ወለድ ዝላይ የሚያካሄደ በመሆኑ ወደ ኤርትራ ተልኮ ለ102ኛ አየር ወለድ ክፍለ ጦር ተደርቦ ግዳጁን በጥሩ ሁኔታ ሲፈጽም ቆይቶ አልተመለሰም ነበረ። በዚሁ ምክንያት ኮማንዶ ክፍለ ጦር የጎደለበትን ኃይል ለማሟላት ከሕዝባዊ ሰራዊትና 3 ወራት የሰለጠኑ መደበኛ ወታደሮች የሰው ኃይል ተጨምሮለት ጠቅላላ ኃይሉ ወደ 6000 ተጠግቶ ነበረ። ቀደም ሲል እንደገለጽኩት ክፍለ ጦሩ ኮማንዶ የሚል ስም ይኑረው እንጂ አንድ መደበኛ ጦር እንኳ ሊኖረው የሚገባውን ስልጠና አላገኘም። ከዲሲፕሊን ችግር ጀምሮ ወታደራዊ ውጣ ውረዱን እስከ መቋቋም የነበረው ሁኔታ ለታጨበት ግዳጅ ብቁ ነው የሚያሰኝ ደረጃ አልነበረውም።
ዘመቻ አክሱም 2 የመጨረሻው መጀመሪያ። ዘመቻ አክሱም 2 1981 ዓመተ ምህረት ጥር ወር አጋማሽ ላይ ተጀመረ። ከሽሬ እንዳ ሥላሴ ሰለክላካ ተነስቶ አክሱምና አድዋ የሚገባውን ዋና መንገድ በመሃል በመተው ከመንገዱ ግራና ቀኝ ከ5 እስከ 10 ኪሎ ሜትር ወደ ውስጥ አስፍቶ በመያዝ ወደ አክሱም ግስጋሴ ቀጠለ። ጠላት ስለ ወገን እንቅስቃሴ በቂ መረጃ እንደነበረውና በማንኛውም ሰዓት ባመቸው ቦታና ጊዜ ውጊያ ሊገጥም እንደሚችል እንጠብቅ ነበረ። ቀዳሚ መምሪያችንን ጦሩን ለመምራት በሚያስችለን ስፍራ ላይ አቋቋምን። ሽሬ እንዳ ሥላሴ ላይ ቀዳሚ መምሪያቸውን ያደረጉት ብርጋዴር ጀነራል ሙላቱ ነጋሽና ስታፎቻቸው ውጊያውን በቅርብ ለማየትና አመራር ለመስጠት ማዘዣ ጣቢያችን ድረስ መጥተው ሁኔታውን ይከታተሉ ነበረ። ሁለቱም ክፍለ ጦሮች ግራና ቀኛቸውን በስፋት እያሰሱ አክሱም አውሮፕላን ማረፊያ ደረሱ። ከጠላት ቃኞችና ተዋጊ ሰላዮች ጋር ከመጋጨት በስተቀር የገጠሙት ውጊያ አልነበረም። ዕለቱን በዚህ አይነት እንቅስቃሴ ካሳለፍን በኋላ የጠላትን ሁኔታ እየተቆጣጠሩ ሁለቱም ክፍለ ጦሮች በደረሱበት ቦታ ላይ ሆነው የሚቀጥለውን ትዕዛዝ እንዲጠባበቁ ተደረገ። በማግስቱ ከጠዋቱ 7:00 ሰዓት፣ 1 ሰዓት ላይ ማለት ነው፣ ጠላት በ16ኛ ክፍለ ጦር መከላከያ ወረዳ ላይ ማጥቃት ሰነዘረ። የጦሩን እንቅስቃሴ በቅርብ ለመቆጣጠር ማዘዣ ጣቢያችንን የመሠረትነው በዚሁ ግንባር ነበረ። ወደ አክሱምና አድዋ ያመሩት ሁለቱ ክፍለ ጦሮች መከላከያ ወረዳ ከያዘው 16ኛ ክፍለ ጦር ከ20 እስከ 25 ኪሎ ሜትር ርቀዋል። ርቆ የሄደውን ጦር በማሳለፍ ጠላት መከላከያ ወረዳ ላይ በነበረው ጦር ላይ ማጥቃት ሰነዘረ። ዋና ምክንያት በመሃል ላይ በመቁረጥ ወገን እንዳይረዳዳ ለማድረግ ነበረ። በተለይም አሞራ ገደል ተብሎ በሚታወቀውና ከሰለክላካ ወደ አክሱም በሚወስደው ዋና መንገድ ላይ ግራና ቀኝ በተዘረጉት ሰንሰለታማ ተራሮች መሃል የሚያልፈውን ጠባብ መተላለፊያ መዝጋት የመጀመሪያ የጠላት ዕቅድ ነበረ። የነበርንበትን ማዘዣ ጣቢያ ጨምሮ ወደፊት የገሰገሰውን ሁለት ክፍለ ጦር ሽሬ ግንባር ከነበረው ዋና ኃይል እንዳይገናኝ ማድረግ ይቻል የነበረውም አሞራ ገደል የተባለውን መተላለፊያ መቆጣጠር ሲቻል ነበረ። ጠላት ሌሊቱን ኃይሉን ሲያስጠጋ በማደሩ 16ኛ ክፍለ ጦር በያዘው መከላከያ ወረዳ ላይ ውጊያ በከፈተ በአጭር ጊዜ ውስጥ በሁሉም ግንባር ማጥቃት ሰነዘረ። ከ5 እስከ 6 ክፍለ ጦሮች የሚገመት ኃይል ከማሰለፉም በላይ ቀደም ሲል በነበሩት ውጊያዎች አሰልፎ የማያውቃቸውን ከባድ መሳሪያዎች ጭምር መጠቀም ጀመረ። አክሱም አውሮፕላን ማረፊያ አካባቢ የተጠጉትን ሁለት የወገን ክፍለ ጦሮች መሃላቸው በመግባት 3 ክፍለ ጦር በሚገመት ኃይል በተናጠል ገጠማቸው። የኮሩ መምሪያና ዋና መተላለፊያ መንገድ በሆነው አቃብሳ ታሞራ ገደል ጥበቃ ላይ የተሰማራውን 16ኛ ክፍለ ጦር ደግሞ ከ2 ክፍለ ጦር የማያንስ የጠላት ኃይል ተሰለፈበት። የጠላት አንድ ክፍለ ጦር በ2 ወይም በ3 ብርጌዶች የተዋቀረ ሲሆን ከ5 እስከ 6 ሺህ የሚገመት ተዋጊዎችን ያቀፈ ነበረ። ከጠዋቱ 12 ሰዓት የተጀመረው ውጊያ በሁሉም አቅጣጫ እየበረታ ሄደ። ጠላት በተለይም የአሞራ ገደል መተላለፊያን በመዝጋት የኮሩን ቀዳሚ መምሪያና ወደ አክሱም አቅጣጫ ያመራውን ጦር መተላለፊያ ለማሳጣት ከፍተኛ ርብርብ አደረገ። ከጠዋቱ 5 ሰዓት አካባቢ ሁኔታው እየከፋ በመሄዱ የ103ኛ ክፍለ ጦር ሁለት ብርጌዶች አንድ እግር በመሬት አድርገው ወደ ኋላ እንዲመለሱ ሲታዘዝ ከቁጥጥር ውጪ በሆነ ሁኔታ ስፍራቸውን በመልቀቅ በማፈግፈጋቸው በጠላት ደፈጣ ላይ ከመውደቃቸውም በላይ ከፊትና ከኋላ ጭምር ተኩስ ስለተከፈተባቸው ተበተኑ። የክፍለ ጦሩ ሌላኛው አንድ ብርጌድ በጠላት ከበባ ውስጥ ስለገባና መሪዎቹ ስለሞቱ አብዛኛው ኃይል ሲመታ የተረፉት በተለያዩ አቅጣጫዎች ተበትነው ወጡ። የ103ኛ ክፍለ ጦር ማፈግፈግ የዘጠነኛ ክፍለ ጦርን ጀርባ የሚያጋልጥ ስለነበረ ወደ ኋላ እንዲመለስና አቃብሳትና ማይብራዞ ተብሎ የሚታወቁ ተራሮችን በመያዝ 16ኛ ክፍለ ጦር ጋር እንዲረዳዳ ታዘዘ። የአቃብሳትን ተራሮች የያዘው የ16ኛ ክፍለ ጦር 22ኛ ብርጌድ በጠላት ተጽዕኖ አካባቢውን እየለቀቀ በመምጣቱ የጠላት ጥይት እኛ በነበርንበት እዝ ጣቢያ ላይ ማረፍ ጀመረ። የሰራዊቱ አዛዥ ሜጀር ጀነራል ሙላቱ ነጋሽ ከነስታፎቻቸው ከኛ ጋር ሆነው ውጊያውን ይከታተሉ ስለነበረ ከስፍራው እንዲወጡ በማድረግ የኮሩን አየር መቃወሚያ መሳሪያዎችና ሌሎች አጋዥ መሳሪያዎችን በማስተባበር አይኑን ጨፍኖ ወደ ማዘዣ ጣቢያችን ይገሰግስ የነበረውን ጠላት እንዲደበድቡ በማድረጋችን እንቅስቃሴውን ለመግታት ሞከርን። የ16ኛ ክፍለ ጦር አካል የሆነው የ22ኛ ብርጌድ በከፊል መከላከያ ወረዳውን በመልቀቁ ጠላት የአቃብሳትን ተራራ ተቆጣጠረ። ጠባብ መተላለፊያ የነበረው የአሞራ ገደል እንዳይዘጋ የተወሰኑ መኮንኖችን ይዤ ያፈገፈገውን ጦር በመመለስና በስፍራው መትረየስ በመትከል ጠላት እንዳይቆጣጠር ከተከላከልን በኋላ መድፎችና የአየር መቃወሚያ መሳሪያዎች ከስፍራው እንዲወጡ አደረግን። በአንዳንድ ቦታዎች ላይ ጠላትና ወገን በመቀላቀሉ ጥይት ከየትና ከማን እንደሚተኮስ ለመለየት አስቸጋሪ ሁኔታ ተፈጠረ። ምሽጋቸውን በጠላት ተጽዕኖ የለቀቁ የ22ኛ ብርጌድ ወታደሮች መሃል አንዱ ወደ እኔ ተጠግቶ ጠላት በመካከላችን ስለተደባለቀ መሪ መሆንህን ካወቁ ኢላማ ስለምትሆን ከዚህ ውስጥ መውጣት አለብህ ብሎ ስጋቱን እየነገረኝ እያለ ተኩስ ተከፈተ። ብዛት የነበራቸው የጠላት ወታደሮች የወገን ጦር አለባበስ በመልበስ በመደባለቃቸው እያንዳንዱን ወታደር ጠላትን መለየት በሚችልበት ሁኔታ ላይ ሆኖ መከላከል እንዲችል ወረዳ መርጠን አስያዝን። የ103ኛ ኮማንዶ ክፍለ ጦር አዛዥ ሰራዊቱ ወታደራዊ ሥነ ሥርዓት በጎደለው ሁኔታ ከቁጥጥራቸው ውጪ በመሆኑ ሊያስቆሙትና መልሶ እንዲቋቋም ሊያደርጉት ባለመቻላቸው እኔን የምትል ተከተለኝ በማለት ጠላት ወደሚተኩስበት አቅጣጫ ቢመለሱም የሚከተላቸው ባለማግኘታቸው በጠላት እጅ እንዳይወድቁ አጃቢዎቻቸው መለሷቸው። በኢትዮጵያ ባንዲራ ብዬ ለማስቆም ብሞክርም እኔን አዛዣቸውን ጥለውኝ ሄዱ። ይህንን ጦር ነው ብዬ እንዴት እመራለሁ በማለት በተፈጠረው ሁኔታ ተስፋ ቆርጠው ሲናገሩ በመስማቴ አልተደነቅኩም። ገና ከጠዋቱ በቂ ስልጠና ያልተሰጠውንና ለታጨበት ግዳጅ ብቁ ያልነበረውን ጦር ነው የሚመሩትና ለውጊያ ዝግጁ አይደለም ብዬ ባሳሰብኳቸው ወቅት የሚዋጋንን ገበሬ ጦር ለመግጠም ከዚህ በላይ ስልጠና አያስፈልገውም ብለውኛል። ውድቀቱ የሁላችን ቢሆንም የዘሩትን እያጨዱ መሆኑን ስላወቅኩኝ አዛዡን በማረጋጋት የተባለውን ጦር ወደ ማሰባሰብና መከላከያ ወረዳ ማስያዝ ሥራዬን ቀጠልኩኝ። የ103ኛ ኮማንዶ ክፍለ ጦር መበተን 9ኛ ክፍለ ጦር በተለይም 75ኛ ብርጌድ በጠላት ከበባ ውስጥ እንዲወድቅ አደረገው። ዙሪያውን የከበበውና በሁለት እጥፍ የሚበልጠውን ጠላት ከ2 ሰዓት በላይ በጀግንነት የተዋጋው 75ኛ ብርጌድ በመጨረሻ ተፈታ። ጥይታቸው አልቆ በሳንጃ ከተሞሻለቁ በኋላ የቻለው የጠላትን ከበባ በጥሶ ሲወጣ፣ ሌሎቹ ደግሞ በጀግንነት እየተፋለሙ ወደቁ። የኮሩ ቀዳሚ መምሪያ ከነበረበት ከማይብራዞ አቃብሳት ተራራ ወጥቶ ሰለክላካ እንዳሚሽን ተብሎ በሚታወቀው ቦታ ላይ አደረገ። የአሞራ ገደልን መተላለፊያ መቆጣጠር የሚቻልበት ሁለቱ ከፍተኛ ተራሮች በጠላት እጅ ከወደቁ በኋላ መከላከያ ወረዳችን በሰለክላካና ሽሬ አካባቢ ላይ ተወሰነ። 9ኛና 16ኛ ክፍለ ጦሮች የሰለክላካና አካባቢውን መከላከያ ወረዳ እንዲይዙ ተደርጎ አራተኛ ክፍለ ጦር የሽሬ እንደስላሴ ዙሪያን እንዲከላከልና 103ኛ ኮማንዶ ክፍለ ጦር ተጠባባቂ ሆኖ መልሶ መቋቋም እንዲያደርግ በማድረግ ተከታዩን የጠላት ሁኔታና ሐሳብ ለበላይ አካል ገልጸን በአስቸኳይ ተጨማሪ ጦር እንዲሰጠን አመለከትን። በተከታታይ ለወራት በተካሄደው ውጊያ ምክንያት አራቱም ክፍለ ጦሮች ተዋጊ ኃይላቸው 50% ቀነሰ።
103ኛ ኮማንዶ ክፍለ ጦር ቀድሞውኑ 3 ብርጌዶች ብቻ ይዞ የመጣ ስለነበረ ከነበረበት የውጊያ ወረዳ ወደ ኋላ እንዲመለስ ሲታዘዝ ወታደራዊ ሥነ ሥርዓት የጎደለው ማፈግፈግ በማድረጉ አንዱ ብርጌድ በጠላት ከበባ ውስጥ ገብቶ ከፍተኛ ጉዳት ደረሰበት። ሌሎቹ ክፍለ ጦሮች ለ6 ተከታታይ ወራት በውጊያ ውስጥ ሲቆዩ የተጎዳባቸው የሰው ኃይል ስላልተተካ ቁጥራቸው ተመናምኗል። በተለይም ጭላ ተብሎ በሚታወቀው የውጊያ ወረዳ ላይ በተካሄደው ውጊያ ብዙ ጉዳት ደርሶባቸዋል። ከዘመቻ አክሱም ሁለት ያልተሳካ ውጊያ በኋላ የኮሩ ሰራዊት በጠቅላላው ከ12,000 አይበልጥም ነበረ። የነበርንበትን ዝርዝር ሁኔታ የኮሩ አዛዥ ለበላይ አካል ከመግለጻቸውም በላይ በአጭር ቀናት ውስጥ ከነበረው ሁኔታ ልንወጣ የምንችልበት ዘዴ ካልተቀየሰ በስተቀር ጠላት ኮሩን ለመደምሰስ ከፍተኛ ዝግጅት ማድረጉን ጭምር በጥብቅ አሳሰቡ። የሦስተኛ አብዮታዊ ሰራዊት አዛዥ በስፍራው ተገኝተው ውጊያውን ለመመልከት ዕድል ስላገኙ ስለ ጠላት የነበራቸው መረጃ ምን ያህል የተሳሳተ እንደነበር በመገንዘባቸው የወደፊት የኮሩ ዕጣ ፈንታ ምን ሊሆን እንደሚችል አሳምረው አውቀዋል። ከየትኛውም ግንባር ተነስቶ በ48 ሰዓታት ውስጥ ወደ ሽሬ የሚጠጋ ከ2 እስከ 3 ክፍለ ጦር ኃይል ደርሶ ጠላትን ከጀርባው ሊወጋ መቻል ነበረበት። ከዚህ ውጪ ሰራዊት በአየር አጓጉዞ ሽሬ የነበረውን ጦር በማጠናከር የመከላከያ ውጊያ እያደረገ ጊዜ መግዛትና ሌላ ኃይል እስኪደርስ መጠበቅ ወይም መልሶ መቋቋም ከተደረገ በኋላ ሰብሮ መውጣት የቀሩን አማራጮች ነበሩ። የኮሩ ሰራዊት በነበረበት ሁኔታ ሰብሮ የመውጣት አቅም አልነበረውም። ተዋጊው ኃይል በውጊያ ከመመናመኑ በላይ በአካባቢው የገባው የወባ ወረርሽኝ ቢያንስ ከ1,000 በላይ ወታደሮች በየመጠለያውና በኮሩ በተዘጋጀው ማግለያ ክሊኒክ በየስርቻው ተኝተዋል። የሕክምናና የመድኃኒት ችግርም የብዙዎቹን የመዳን ዕድል አመንምኖታል። ሁኔታው በሰራዊቱ የውጊያ ፍላጎት ላይ ሌላ የማይሽር ጠባሳ የጣለ የሞራል ችግር አስከተለ። መቀሌ የነበሩት ባለሥልጣናት ጽሕፈት ቤታቸው ውስጥ ከአንዱ ጥግ ወደ ሌላው ጥግ እየተንጎራደዱ ምን ማድረግ ይሻላል እያሉ ራሳቸውን ሲነቀንቁና እጃቸውን ሲያጨበጭቡ ከመክረማቸው ውጪ ተጨባጭ ለውጥ የሚያመጣ እርምጃ ለመውሰድ አለመቻላቸውን ከቀን ወደ ቀን ከነበረው ሁኔታ መረዳት ቻልን። የነበረውን እንዳልነበረ ያልነበረውን እንደነበር ተደርጎ ለሀገሪቱ ፕሬዝዳንት ሲሰጥ የነበረው ሪፖርት ቀርቶ በመጨረሻው ሰዓት ላይ እውነቱን መናገር የግድ ሆነ። ፕሬዝዳንቱ ከእናንተ ብዙ ይጠብቃሉ ተብለን ተደጋግሞ ተነግሮን ነበረ። ፕሬዝዳንቱ ከእኛ ይጠብቁ የነበሩት ስለ እኛ የተነገራቸውን ያክል ስለነበረ ይልቁንም የትግራዩን ግዳጅ ፈጽመን ወደ ምዕራብ ኤርትራ ዘልቀን በመግባት ሻዕቢያን ከኋላው እንድንመታና ከሌሎች እዞች ጋር በመተባበር እንድንደመስስ ጭምር ነበረ። ከዚያ ምኞታቸው ውጪ የ604ኛ ኮር አደጋ ላይ መውደቅ ለመንግሥታቸው ፍጻሜ የሚያበቃ ስለመሆኑ ጠላት የሚያውቀውን ያክል ቢያውቁ ኖሮ ሩቅ አሻግረው ባላሰቡ ነበረ። ምን ለማድረግ አስባችኋል የሚል ጥያቄ ከጀኔራል ሙላቱ ነጋሽ ተጠየቅን። ገና ከጠዋቱ ሐሳባችንን የኮሩ አዛዥ ብርጋዴር ጀነራል አዲስ አግላቸው ደጋግሞ አስረድተዋል። ልናደርግ ያቀድነውን እንዳናደርግ ዕድሉን ነፍገውን ቆይተዋል። አንድ ሻለቃ ጦር ከቦታ ወደ ቦታ ለማዘዋወር የሰራዊቱ አዛዥ ማወቅ አለበት በማለት የአዛዡን የቀደምትነት እርምጃ መውሰድ አቅም አኮላሽተዋል። ከመሸ በኋላ የተጠየቀው ጥያቄ እንደፈለጋችሁ ናችሁ ከከበባው ውጡ የማለት ያክል ነበረ። በእጃችን በነበረው ጦር ምን ማድረግ እንደምንችል አሳምረው ያውቃሉ። በረፈደ ሰዓት ውስጥ ለምናደርገው ነገር ሁሉ የሰራዊቱን አዛዥ መጠየቅ አያስፈልግም ነበርና ይመሩናል ብሎ እምነቱን በእኛ ላይ ጥሎ ለሕይወቱ ሳይሳሳ መሥዋዕትነት እየከፈለ የነበረው ጦር በፉክክር ላይ በተመሠረተ እዝ እጅ ላይ በመግባቱ ብቻ አሳዛኝ ሁኔታ ላይ ወደቀ። እንዳ ሥላሴ ምጥ ላይ።
እንዳስላሴ ከተማ በመጨረሻዎቹ የጦርነት ሳምንታት ምጥ ላይ ወደቀች። 604ኛ ኮር ከገባ ጊዜ ጀምሮ ከአካባቢው ከተሞች ጭምር ፈልሶ በመጣው ሕዝብና ሰራዊት ተጨናንቃ ነበረ። ምግብ ቤቶችና መጠጥ ቤቶች እንደ አሸን ፈሉባት። ከየት እንደመጡ ባይታወቅም የወታደሩን ልብ የሚያማልሉ ቆነጃጅት በየቡና ቤቶቹና በየመኖሪያ መንደሮች ሳይቀር ይታያሉ። የየብስ ትራንስፖርት ባይኖርም መጠጥ ከአስመራ፣ ከጎንደርና ከአጎራባች ከተሞች በአጋሰሶች ተጭኖ ይገባል። የከተማውን የንግድ ሁኔታ ሞቅ ማለት ያስተዋሉ ነጋዴዎች ሲሲና አውሮፕላኖችን አስፈቅደው ሸቀጣሸቀጥ፣ ሲጋራና መጠጦች ማመላለስ ጀመሩ። የአራት ክፍለ ጦር የሰው ኃይል እንዳለ የሚስተናገደው እዚሁ እንዳስላሴ ከተማ ውስጥ ነበረ። በተለይም በሰራዊት ውስጥ የቀለብ እጥረት እየበረታ ሲሄድ ወታደሮች ወደ ከተማ በመግባት በገንዘባቸው እየገዙ ይበሉ ነበረ። ከፍተኛ የገንዘብ ዝውውር እየተካሄደ በመሆኑ ባንክ ጭምር ሥራውን እንዲጀምር ተደርጓል። በቀደሙት ዓመታት 17ኛ ክፍለ ጦር መምሪያውን እዛው አቋቁሞ ለዓመታት የኖረባት ከተማ በመሆኑ ሕዝቡና ሰራዊቱ ተዋህደዋል። ብዙ መኮንኖችና ወታደሮች አግብተው ወልደው ኑሯቸውን እዚያው አድርገዋል። የሕዝቡ ኑሮና ኢኮኖሚ የተመሠረተው ከወታደሩ ጋር በሚካሄደው ግብይት ነበረ። 17ኛ ክፍለ ጦር በጠላት ተጽዕኖ አካባቢውን ለመልቀቅ ሲገደድ ብዙዎቹ አብረው ተሰደው ነበረ። ከተማው ለተወሰኑ ወራት ከማንኛውም ኢኮኖሚያዊ፣ ማኅበራዊ እንቅስቃሴ ተቋርጦ የጠላት የፖለቲካ ማደራጃና ተሃድሶ ማዕከል ሆኖ ቆይቷል። የ604ኛ ኮር ሽሬን መልሶ ከተቆጣጠረ በኋላ ግን የእንዳስላሴ ከተማም እንደገና ሕይወት ዘርታ ነበረ። የኮር ወታደር ፖሊስ ከአውራጃው ሰላማዊ ፖሊስ ጎን በመሆን የከተማዋን ጸጥታ ያስከብራል። ወደ ከተማዋ ለመግባትና ለመውጣት በሰራዊቱ ላይ ገደብ ተጥሏል። ወታደራዊ ፖሊሶች ገደቡ ተግባራዊ መሆኑንም ይቆጣጠራሉ። የሰራዊቱ ብዛት ከከተማዋ አቅም በላይ በመሆኑ የመጠጥና ምግብ ንግድ ሥራ ሰርተው የማያውቁ ሁሉ የሥራውን ማዋጣት አይተው ጀምረዋል። መኖሪያ ቤቶች ሳይቀሩ በራቸውን ከፍተው ምግብ አለን፣ የዶሮ ዓይን የመሰለ ጠላ እየሸጥን ነው የሚሉ ማስታወቂያዎችን ለጥፈዋል። ሰራዊቱ ደሞዙን የተቀበለ ሰሞን ከተማዋ ትጨነቃለች። ሁኔታው ከወታደር ፖሊሶች ቁጥጥር ውጪ ይሆናል። አንዳንዶቹ ወታደሮች ገንዘባቸውን እስከሚጨርሱ ድረስ ከተማው አንድ ጥግ ላይ መሽገው ሲዝናኑ ይከርሙና አለቆቻቸው ፊት ሲቀርቡ የሚመጣውን ቅጣት ሁሉ ለመቀበል ወስነው ነው። ሙዚቃው፣ ዳንሱ፣ ከበሮው በአካባቢው ጦርነት ሳይሆን ሁሌም ሰርግና ምላሽ የነበረ ያስመስላል። ሁኔታው ከቁጥጥር ውጪ እየሆነ ሲሄድ ማንኛውም ወታደር ከተማ እንዳይገባ የሚደነግግ መመሪያ በአዛዡ ወጣ። ለተወሰኑ ቀናት ጥብቅ ቁጥጥር በመደረጉ ከተማዋን የተወረረች ከማስመሰሉ በላይ አንዳንድ ነጋዴዎችና በአካባቢው ታዋቂ ሰዎች ኮሩ ጽሕፈት ቤት ድረስ መጥተው ጦሩ ከተከለከለ ከማን ጋር እንገበያያለን? ከከተማው ለመውጣትና ለመግባት ጥብቅ ፍተሻና ቁጥጥር ስላለብን ከሌላ አካባቢ ሰው አይገባምና ጦሩ ከሥራ ውጭ በሚሆንበት ወቅት እንዲገባ ሰዓት ተወስኖ ይፈቀድ ብለው አቤቱታ አቅርበውም ነበረ። ቀንና ሰዓት ተወስኖ በገደብ ወደ ከተማ ለመግባት የሚችሉበት ሁኔታም ተደነገገ። ወታደሩን ከተማ ከመግባትና ከመዝናናት ሙሉ በሙሉ መከልከል ግን አልተቻለም። ሻጭና ሸማች ተመሳጥረው አመቺ ጊዜና ቦታ መርጠው ይገበያዩ ነበረ። የግብይቱ አይነት ብዙ ነው። በወታደሩ ላይ ያሳደረው ተጽዕኖም ቀላል አልነበረም። ጠላትም አጋጣሚውን ተጠቅሞበታል። ስለ ወገን በቂ መረጃ ለማግኘት ችሏል። መሳሪያዎችም አሰርጎ ለማስገባት ተሳክቶለታል። ሰላማዊ ሰዎችን በተለይም ሴቶችን በመረጃነት ተጠቅሞባቸዋል። የዚህ ሁሉ ትዕይንት ማዕከል የሆነችው እንዳስላሴ ከተማ ከጥር ወር 1981 ጀምሮ ግን የጦርነት ጥላ አጥልቶባት ነዋሪዎቿ ጭንቀት ውስጥ ገብተዋል። ሁሉም ነገር ቀዝቅዟል። ወታደሩን ሲያማልሉና ለዓይን እስኪታክት በየመንደሩ ይታዩ የነበሩ ኮረዳዎች የት እንደሄዱ አይታወቅም። ወታደሩ ወደ ከተማው ዝር አይልም። የተወረረ ከተማ መስላለች።
ጦርነት ደጋግሞ የመታት እንዳ ሥላሴ ከተማ 604ኛ ኮር መልሶ ሲቆጣጠራት ከአሁን ወዲያስ ዳግም ስደት አይደርስብንም ብለው ነበረ። ከሌላው ጊዜ ሁሉ የከፋ ጦርነት ግን በከተማዋ ዙሪያ እያንዣበበ ነበረ። ሁኔታው የመቻቸውና አቅም የነበራቸው ከተማዋን ለቀው ወደ አስመራና መቀሌ ተሰደዋል። የሚመጣውን እንቀበላለን ብለው በራቸውን ዘግተው የተቀመጡት ግን አብዛኛዎቹ ነበሩ። ውድ የሜዳ ትረካ ተከታታዮች፣ ትውልድ ያናወጠ ጦርነት መጽሐፍ ትረካ ክፍል 19 በዚህ አብቅቷል። በቀጣይ ክፍል 20ን ይዘን እንመለሳለን። ውድ ቤተሰቦቻችን ቻናላችንን subscribe፣ like እንድታደርጉ ለወዳጆቹም እንዲያጋሩ በአክብሮት እንጠይቃለን።